ዳኒ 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 ው ዳኒ ግን አፍቃሪ ነህ ወይስ የፍቅር መቀስ? አረ ኡኡ ማን ነው እንደኔ በሳቅ የሞተ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካት። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልይ በያላችሁበት ሰላማችሁ ይብዛልኝ። ሰላም፣ አንድነት፣ ፍቅር ለእናት ሀገራችን ይሆንልን። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። ውድ ሀገሬ ልጆች ዛሬ እንግዲህ ጉድ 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 ነው ማለት ወንድ ልጅ ቆረጠ ብሏል ዳኒ ማለት ነው። ወንድ ልጅ ቆረጠ ነው ያለው ማለት ነው። ወንድ ልጅ ቆርጦ ሲነሳ እንደዚህ ነውና እንግዲህ አብርሻችን ከዳኒ ተማር እንዴ! እንደ ጉድ ተወጣጠረብህ እኮ። አረ አረ ዳኒ፣ አረ ድፍረትክ፣ አረ ድፍረትክ! በሰው ቤት ሄደህ ጭራሽ አትንካኝ ይምጣ ምን ያመጣል? እዊ ወንድ ልጅ ቆረጠ በቃ እንደ ጉድ ተወጣጠረ፣ እንደ ጉድ ተወጣጠረ። አንዳንድ ጊዜ ነብር ሲቆጣ ስታዩት ትንሽዬ ድመት ይመስላል። ስሄድ እንደዛ አጋጥሟችሁ ከሆነ ተቆጣ ግን ተራራ ነው የሚያክለው። እና ዳኒም እንደዛ ነው የሆነብኝ ዛሬ ማለት ነው። ለማንኛውም ወደ ቁም ነገር ስመጣ ማለት ነው ግን ያው prank ነው ትወናቸው ነው። አሁንም ይቀጥላል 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 ማለት ነው። በምን ያምጡት ብሩን። የአበባው ነገር አሳዘነኝ። አይ እኔ በአበባ ሆድ አይጨክንም፣ በአበባ በኩል ሆደ ቲማቲም ነው። እንደው እንደዚህ ጭውት ባችሉበት ይሄን አበባ። ኧረ ተው ተው። ግን ለማንኛውም ቁም ነገሩ ስመጣ ያው አለ አይደለ prank ም ሆነ እውነትም አንድ ሴት ልጅ ካለፈ ህይወቷ ጋር የሚያገናኘው ነገር የለም። ዳኒ ጥፋተኛ ነው ብዬ ነው የማስበው። ምክንያቱም ያለፈ ነገር ከሆነ አሁን የራሷን ህይወት ይዛ ስትኖር መኖር ስትጀምር እንደዚህ የሚያደርጋቸው ብዙ ወንዶች አሉ። አብረው እየኖሩ ምንም አትመስላቸውም፣ የምትሄድ ሁሉ አይመስላቸውም። በተለይ በጣም እንደምትወደው ታወቀ አንድ ወንድ ልጅ የትም ቦታ የምትሄድ ከሱ ውጭ ሌላ መሄጃ የሌላቸው መስሎ የሚያስቡ ወንዶች አሉ። እና ያለፈ ህይወት ያለፈ ነው። አሁን ብዙ ወንዶች ደግሞ አምሮባት ሲያዩ ከሱ ወጥታ የተሻለ ህይወት ይዘው ሲያዩ እንደገና ቅጥል አድርጓቸው ብዙ ችግሮችን የሚፈጥሩ ወንዶች አሉ። ይሄ የእውነት ትክክል ነገር ነው ያለ ነገር ነው እና ስለዚህ ብዙ ናቸው እንደዚህ የሚያደርጉ ወይ የራሳቸው ህይወት አይኖሩ ወይ የእሷን ህይወት አይተው የሰው ህይወት ጀርብስብስ የሚያደርጉ በጣም ብዙ ወንዶች አሉና ዳግም እንደዛ ነው ያደረገው ማለት ነው። የእውነት ብትወዳት ታዲያ ድሮ ለምን አንተን አላልካትም? ሩታ ደግሞ እኔ ከወንድ ልጅ ጎን ብዙ ጊዜ አልቆምም አልቃወማቸውምም፣ ግን ደግሞ እንደ ትክክለኛው ስናገር ዳኒ ጥፋተኛ ነው። ጥፋተኛ ነው የምለው ነገር ምንድን ነው ማለት ወንዶችን ብዙ ማለት በመጥፎ ነገር ካደረጉ የእውነት እናገራለሁ ግልጹን። እና ዳኒ ጥፋተኛ ነው የምልበት ምክንያት ምን መሰላችሁ? ተወደዳት መጀመሪያ ነበር። አሁን ብዙ አሁን አዲስ አይደለም የቆየ ነገር ነው። እስከዛሬ የት ነበርክ? አሁን እንደገና ህይወት ሻል ያለ ህይወት ውስጥ ስትኖር በቃ እንደፈለገች በምትኖርበት ሰዓት አሁን እንደገና እወዳታለሁ አፍቀራታለሁ እያሉ መወጣጠርን ምን አመጣው? ጥፋተኛ ነህ ማለት ነው። እና ሴት ልጅ ብዙ ወንዶች ከሌላ ወንድ ጋር ስትሆን አብራቸው እየኖረች ምንም አይመስላቸውም። ነገር ግን ከሌላ ወንድ ጋር ሄዳ ህይወቷን መኖር ስትጀምር በጣም እንደብድ አድርጓቸው ቤት ማቃጠል ይደርሳሉ፣ ሰውየውን መደብደብ ይደርሳሉ፣ እሷን ማሰቃየት የሚደርሱ ወንዶች አሉ። ይሄ ነገር በእርግጥ አሁን ላይ ቀርቷል። ምክንያቱም እውነተኛ ማንነትን ፈልጎ የሚሄድ ወንድ ስለሌለ ገንዘብ ፈልጎ ስለሆነ ገንዘቡ ሲያልቅ ላሽላል ማለት ነው። የድሮቹ የበፊቶቹ ግን እንደዚህ ያደርጋሉ። እና ዳንያችን እንግዲህ አብርሽ ላይ ውጥርጥር ነው ያለው እንደ ጉድ። የእውነቴን ነው የምላችሁ። ውይ ውይ ውይ፣ ኧረ እንደ ዛሬ በሳቅ ነው የሞኩት ማለት ነው። ሩታ ደግሞ ወይ ሰተችበት ወይ ሰተችበት ማስመሰሉን ወይ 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 ወይ፣ ኧረ ያንቺስ ከፋ። እና ዳንያችን ማለት ነው አታልቅሺ፣ ካለቀሽ ይደብረኛል አለ እኮ ጭራሽ እልፍ ብሎ ኮቱን አውልቆ እዛ ጋ ጥሎ ማለት ነው። እልፍ ብሎ ውሃውን ነው የቸለሰው።
ኧረ ወንድ ልጅ እውነት ተመችተኝ፣ ቆራጥ ወንድ ልጅ ይመቻል። በ prank ም ቢሆንም እንደዚህ አይነት አቋም ያለው ወንድ ልጅ ደስ ይላል። እና ዳንያችን በርታ፣ ጠንክር፣ ወደፊት ማለት ነው። ግን ደግሞ እንደኔ ሀሳብ ጥፋተኛ ነህ። አንድ ሴት ልጅ የራሷን ህይወት መኖር ስትጀምር መበጥበጥ የለብህም። ሩታ ደግሞ መቼም ማልቀስ እንደው ማልቀስ ውስጥሽ ነው፣ በቃ በማልቀስ ነው ሁሉን ነገር የምታሳምኘው። ለማንኛውም ያማለ ይሄም እንደኔ እንደኔ ሩታ ጥፋተኛ ናት የምለው ምንድን ነው እንትን ማለት የለባትም ማለት ለአብረሽ ግልጹን መናገር ነበረባት መጀመሪያ። እውነት እሱ ጋር ግንኙነት ካላት እንደዚህ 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 ነው ብላ በጓደኝነት ራሱ ማለት ነው እሱ እኮ የድሮ ጓደኛ ነው አዎ ብላ ስትጠየቅ ማመን ነበረባት። እና አብረሽ አሁን በጣም በጣም እንግዲህ ጨልሏል ማለት ነው፣ ጨልሏል። እሷንም አስወጥቶ በሩን ዘግቷል። እሱም እንግዲህ በር ላይ የእሷ ህይወት ተጠያቂ ነኝ፣ ህይወቷን ያበላሸሁት እኔ ጋር እንድትኖረ አልፈለጉልኝም፣ አልፈቀዱም፣ በቃ ምናምን እያለ ዳጊያችንም እያለቀቀሰ ይገኛል ማለት ነው። ግን ትወና ትችላለህ፣ የሰከንክበት አደለ አንተና ቲጂ ዘግናችሁበታል። ማነው አንተና ጸጌ ማለት ነው ተክናችሁበታል። ይህንን እንትን ማለት ነው ይህንን prank ና ተመችቶኛል። ለማንኛውም ግን ይህ መወጣጠር ወንዶች አታለቃቅሱ፣ እንደዛ አይነት አቋም ይኖራችሁ ባይ ነኝ እንደኔ እንደኔ። ለማንኛውም እና ጥፋተኛ ያው ዳኒ ነው ብዬ አስባለሁኝ። ያለፈ ህይወት ካለው የእምነት የሚወዳት ከሆነ ህይወት አያበላሽም። ሲጀመር እሷ ደግሞ ተመሽ ለጥለጥ ውጣሌ በሮን እኮ በትልቁ ነው ከግባ ብላ ከፍታ ያስገባችው። በኋላ ደግሞ ናሊና ናውጣልኝ ና እንደዚህ በልልኝ ህይወቴን አትበጥብጠ ህይወቴን አትረብሸው የምትለው ማለት ነው። በሩን እኮ እስከ መጨረሻው ነው የከፈትሽለት። መጀመሪያ ቢሆን ምን ልሰራ መጣ ብለሽ እዛው በጥፊ አጋጭተሽ ተመልሸው ነበረ ማለት ነው። ግን ያው prank ስለሆነ ትወናው ስለሆነ እቤት አስገባሽ። ከዛ በኋላ ሆ አብርሽም መጣ፣ ሌላ ችግር። ለማንኛውም በቤትህ ስለሆነ ነው ያከበርኩህ ሲለው ማለት ነው። ተመችቶኛል፣ አለዛ እደቁሳለሁ እንደማለት ነው። ሰምታችኋል ማለት ነው። እና እንዲሁ ያ ሁሉ አሁን ለታ ያቸግ ቸግ ተባለ። የአብርሽ አባት ጋሸ ነው የሚባሉት ሩታ ቤተሰቦች ላይ እግራቸው ላይ ወድቀው ይቅርታ ጠየቁ። ልጆች ለተፈጠረው ነገር እስከዛሬ ልጆች ላበላሹት ነገር ብለው ይቅርታ ጠየቁ። ያ ነገር ተረስቶ ትልቁ ሰውዬ ተንበርክከው ይቅርታ ጠይቀው ገች ገች ነው ምንድነው ቸግ ቸጉ ላይ አሁን እንዴት እንደዛ አይነት ታረጋላችሁ? ለማንኛውም bye bye።